የህወሓት መሪዎች ሽምግልና ከወትሮ የተለየ ስኬት እየተገኘበት መሆኑን ተሰምቷል። ወልቃይት የአማራ ነው የሚለውን የፈጠራ ትርክት ለማጉላት የሚደረገውን ጥድፊያ የትም አያደርስም ተባለ። በምዕራብ ትግራይ አደባይ ቃፍታ ሸራሮ ፓርክ የሰነበተው አዲስ ጦርነት በመከላከያ የበላይነት ተጠናቀቀ። በሌላ መረጃ በኤርትራ የታሰሩት የአዘርባይጃን መርከበኞች ቤተሰቦች የተቃውሞ ሰልፍ አደረጉ። ብርጌድ ንሓመዱ የተሰኘው የሻዕቢያ ተቃዋሚ ቡድን በአዲስ አበባ ቢሮ የመክፈት ሂደት ላይ እንደሚገኝ አፍሪካ ኢንተለጀንስ አስታወቀ።
ከድሮ ጀምሮ ግን ትግራይ የሚባል ግን ነበረ። አማራ የሚባል ነገር ግን አልነበረም። ትግራይ፣ ጎንደር፣ ጎጃም፣ ወሎ፣ ሸዋ እንደዚህ እየተባለ ነው የሚጠራው። ጎጃሜ በጎጃሜነቱ ነበር የሚኮራው፣ ጎንደሬ በጎንደሬነቱ፣ ወሎ በወሎዬ፣ ሸዋ ደግሞ እኔ ሸዋ ሲል ነው የነበረው እንጂ አማራ ነኝ፣ ስማ፣ አማራ ነኝ ብሎ በዛ አይነት ማንነቱን ለመግለጽ የሚሞክር አልነበረም።
ወልቃይት ትግርኛ አትናገርም ማለት ልብስህ አውልቀህ ራቁትህ ሂድ ማለት ነው። ማንነቱ ጥሎ ደግሞ የሚያከብረው አማራ ያለ አይመስለኝም።
የወልቃይት ሕዝብ አማርኛ ተናጋሪ ነው፣ የለም ትግርኛ ተናጋሪ ነው የሚል ሁለት የተለያዩ ክርክር ወገኖች አሉ። እርስዎ እንደሚያውቁት የወልቃይት ሕዝብ አማርኛ ተናጋሪ ነው ከመሰረቱ ወይስ ትግርኛ ተናጋሪ ነው ከመሰረቱ ወይስ ሁለቱንም ቋንቋዎች እኩል በጋራ ተናጋሪ የሆነ ሕዝብ ነው? የቱ ጋ ነው የቋንቋው መሰረቱ የወልቃይት ሕዝብ?
መጀመሪያው ማን ነበረ ነው። አሁን ወልቃይት ከአሁን በፊትም ጽፌዋለሁ። ሁለቱ ቋንቋ እንደ ቋንቋ አድርጎ የወሰደ ህዝብ ነው። ግን መጀመሪያ ማን ነበረ ለሚለው ጥያቄ ግን መሬቱ ላይ የነበረ ቋንቋ ትግርኛ ነው። አሁንም ትግርኛ ነው። ስለዚህ ትግርኛ ከመጀመሪያ ጀምሮ የተናገረ ነው። አንዳንዶች የሚሉት ምንድን ነው? አንዳንድ ትግሬዎች ለመስራት በስደት መጥተው ያመጡት ቋንቋ ነው የሚለው አሉ። ይሄ በጣም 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 ስህተት ነው። እንዲያው አንዱ ትልቅ ምን ብለዋል? እነ ፊታውራሪ ሰረበ ሁመራ ሄደው ትግሬዎች በሚያቀኑበት ጊዜ እሳቸው ሄደው እነሱ ህዝቡን እንዲግባባ አደረጉ እንጂ የወልቃይት ህዝብ ምንም ትግርኛ አይናገርም፣ አማራ ነበረ ብለው ተናግረዋል። ይሄ ጠቅላላ ትልቅ ስህተት ነው። ወልቃይት ከመጀመሪያ ጀምሮ ትግርኛ ተናጋሪ ነው። ወደ ወልቃይት የመጣ አማርኛ ነው እንጂ ትግርኛ አይደለም። ወደ ወልቃይት የመጣው አማርኛ የመጣው ደግሞ በፖሊስ በመምህራን ሲመጡ፣ በበለጠ ደግሞ የጎንደር አዝማሪዎች መጥተው ወልቃይት በውን ለመናገር ዘፈን ማውጣት አይችልም። ከወልቃይት ዘፈን ዘፍኖ የሚባል ሰው የለም። ጠቅላላ ያለው ችግሩ ምንድን ነው? የወልቃይት ህዝብ የተለየ ባህል ነው ያለው። ሰርግ ሲደረግ እንኳን በልጁ አንድ ትልቅ ሆኖ በልጁ ሰርግ እስክስታ አይወርድም። ቁጭ ብሎ ነው ሲደሰቱ ሲሉ የሚያየው። በትግርኛ በምናምን ባህል ግን የ80 ዓመት የ90 ዓመት ወደ እስክስታ ሲገባ ነው የምታየው። ወልቃይት ዘፈን አይዘፍንም። በጠቅላላ ከወልቃይት የነበሩ አልቃሾች ናቸው። አልቃሾች ይማራሉ፣ አማርኛው በለቅሶ ያስወርዳሉ። ህዝቡ የሚናገረው ግን ማዓረይ፣ ሓወይ፣ ናፍቆተይ እያሉ በትግርኛ ነው የሚያለቅሱ። ትልቁም ደግሞ ወዳደይ ወዳደይ እያሉ ነው የሚያለቅሱት። ጠቅላላ ትግርኛ በሙሉ ቦታው ብታየው በትግርኛ የወጣ ነው።
ይህ ተከዘ ዴይሊ ኒውስ ነው። አብራችሁን ቆዩም። የህወሓት መሪዎች ሽምግልና ከወትሮ የተለየ ስኬት እየተገኘበት መሆኑን ተሰምቷል። ታዋቂው ሳይንቲስት የአሜሪካ ዴንቨር ነዋሪ ፕሮፌሰር ዘረሰናይ አለምሰገድና ሌሎች ከውጭ የመጡ ልሂቃን እንዲሁም የትግራይ የሃይማኖት አባቶች፣ የኦርቶዶክስ፣ የእስልምናና የካቶሊክ እምነት ተወካዮችና ተደማጭነት ያላቸው የአገር ሽማግሌዎች በተገኙበት ሁለቱን የህወሓት አመራሮች የማስማማት ወይም የማደራደር ውይይት ውጤታማ ፍሬ እንደተገኘበት እየተነገረ ነው። የውይይቱ ዋና ዓላማ በአብይ አህመድ ሴራ ምክንያት ወደ ተካረረ ጸብ የገቡ የትግራይ መሪዎች ለማስታረቅ ነው። የትግራይ ጳጳሶች ከጥር 29 ቀን 2017 ዓ.ም ጀምሮ በፕላኔት ሆቴል ከጌታቸው ጋር መወያየታቸውን ታውቋል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሓኖም እና ሌሎች የትግራይ ልሂቃንም ወደ መቐለ በመምጣት እርቁ እንዲፈጸም እየሰሩ መሆናቸውን ተገልጿል። በመቐለ ፕላኔት ሆቴል የተጀመረው ይህ የውይይት ስራ በሁለቱም አካላት ተቀባይነት አግኝቶ ከመጀመሩም ባሻገር ሁለቱም አካላት ሀሳባቸውን አቅርበዋል። በትግራይ ጊዜያዊ አስተዳደር ፕሬዚደንት ጌታቸው ረዳ በሚመራው ህወሓትና በዶክተር ደብረጽዮን ገብረ ሚካኤል በሚመራው የህወሓት ቡድን መካከል የተፈጠረውን ልዩነት በውይይት ለመፍታት አሸማጋይ ሆኖ የተሰየመ ቡድን ከሁለቱ ቡድን ከፍተኛ አመራሮች ጋር ንግግር በማድረግ ሁለቱም ቡድኖች በአካል ተገናኝተው በልዩነቶቻቸው ዙሪያ ለመወያየት በመርህ ደረጃ ፈቃደኝነታቸውን የገለጹ ሲሆን ከረቡዕ ዕለት ጀምሮ ፊት ለፊት ተገናኝተው ለውይይት ሊቀመጡ እንደሚችሉ ተሰምቷል። ነገር ግን የህወሓት ከፍተኛ አመራሮች ዶክተር ደብረጽዮንና ጌታቸው ረዳ ልዩነታቸውን ተነጋግረው ለመፍታት ስብሰባ ላይ መቀመጣቸው የብልጽግና አገዛዙን እንዳላስደሰተው እየተነገረ ነው። በህወሓት ክፍፍል ሰበብ ትግራይ ላይ ጦርነት ለመክፈት የተቋመጠው የብልጽግና አገዛዝ የሁለቱ ህወሓት ቡድኖች ስምምነት አላስደሰተውም ተብሏል። ብልጽግና ባይደሰትም ሂደቱ ግን ከወትሮ የተለየ መሆኑን ነው ስታሊን ገብረስላሴን ጨምሮ ብዙ ሰዎች እየመሰከሩ ያሉት።
እርቅ እየተሞከረ ነው። ለየት ያሉ ሰዎች የገቡበት ነው ተብሏል። ለየት ያሉ high profile የሚባሉ ተጋሩ የገቡበት ነው እየተባለ ነው። ይሄ መልካም ነው ለተጋሩ። ጠላቶች ቋምጠው ነበር፣ አሁንም ቋምጧል። ሚዲያዎቻቸው የዘሪሁን ተሾመ የሚባለው ሚዲያዎች አሉ አይደል? ቆረቆንዳ ሚዲያዎች አሉ። እነዚህ ህልማቸው አይሆንም፣ አይሳካም። ትግራይ crisis ውስጥ የማስገባት ብዙ ዓመት ጥሯል። ከኢሳት ልጆች ጀምሮ እስከ ዛሬ ድረስ በሙሉ ቅርንጫፎቻቸው ብትመለከቷቸው center ኣቸው ትግራይና የትግራይ ህዝብ ብቻ ነው። ለስሙ ህወሓት ይላሉ፣ ግን አጠቃላይ ትግራይ ነው። አጠቃላይ የትግራይን ሰላም የመንሳት ነው። ሁሌ አዳዲስ topic በመስጠት አንደኛው በዚህ topic ሰጠዋል፣ አንደኛው በዚህ ሰጠዋል፣ ሁሉ suffocate በማድረግ ጭንቀት የሞላበት ክልል ህዝቡ ሁሌ vibrate እያደረገ እየደነገጠ እንዲያድር፣ ጦርነት መጣብህ እኮ፣ እንትና እኮ ጦርነት እየመጣ እኮ ነው፣ ትላንት የሉም እነዚህማ አድቅቀን መጨረስ አለብን ሲል የነበረ መደዴ ሚዲያ ላይ አከርካሪው ሰብረን ከጣልነው በኋላ የትግራይ አሁን ያለችው ትንሽ crack ተጠቅሞ መጡ። አሁን አሰብስበው መጡ። ነገሮች የተስተካከሉ ጊዜ ተመልካቾች፣ የትግራይ ፖለቲካ የተስተካከለ ጊዜ አለቀላቸው እነዚህ።
መቀለ የገቡት በኢትዮጵያ የኔዘርላንድ አምባሳደር ክሪስቲን ፕሪኒ የትግራይ ፖለቲካ መፍትሄ እንዲያገኝ አገራቸው አስፈላጊውን ድጋፍ እንደምታደርግ አስታውቋል። ታዋቂው ሳይንቲስት የአሜሪካ ዴንቨር ነዋሪ ፕሮፌሰር ዘረሰናይ አለምሰገድ ጨምሮ በሽምግልናው ከፍተኛ ሚና እየተጫወቱ ካሉ ሰዎች መካከል መሆናቸው የተነገረ ሲሆን፣ በተለይ ፕሮፌሰር ዘረሰናይ ትግራይን ሁሉን አቀፍ አስተሳሰብ የሚራመድባት ሀገር እንድትሆን ጥረት ሲያደርጉ ከነበሩት ሰዎች መካከል አንዱ ናቸው።
ዘለናዮ ግዜ ንናይ ኣይዲዮሎጂ ሓድነት ይኹን ንሓደነት ኣይጠልብን። ስለ ዝኾነ ካብ ናይ መኸታዊ ሓድነት ናብ ናይ ሰላማዊ ዲሞክራሲያዊን ፍትሓውን ሓድነት ክንሰጋገር ኣለና። ንኽንበታተን ዝጽበዩ ሓይልታት ኣለዉ። ብተወሳኺ ድማ ጉዳያት ተሓታትነት ሄልና ኣይጀመርናን። ዳግመ ህንጸት ዓይኑን ኣፉን ከፊቱ ይጽበየና ኣሎ። ህጋዊ መሬትና ኣይተመለሰን። ዝተደፈራ ኣይሓወያን። ስድራ ስዋኣትን ተፈናቐልትን ገና ኣይተዓንገሉን። እዚኤን ናይ ሰላማዊ ቃልሲ እየን። ኣብዚኤን ጉዳያት ድማ ክንዲ ፍርቂ ክንዲ ርብዒ TDF እኳ ተሰሪሕና ዳርጋ ሙሉእ ዓወት ይቑጸር።
በሌላ መረጃም በኤርትራ የታሰሩት የአዘርባይጃን መርከበኞች ቤተሰቦች የተቃውሞ ሰልፍ አደረጉ። እነዚህ 18 መርከበኞች በኤርትራ ከታሰሩ 3 ወር ያለፋቸው ሲሆን ቤተሰቦቻቸው በዛሬው ዕለት የሚሰሩበት የመርከብ ድርጅት ደጃፍ ተቃውሞ አሰምተዋል። ከመርከበኞቹ ጋር ሶስት መርከቦችም በቁጥጥር ስር መዋላቸው እየተገለጸ መሆኑ ይታወሳል። እነዚህ መርከቦች ደግሞ የካስፒየን ማሪን ሰርቪስ የአዘርባይጃን ቅርንጫፍ ንብረት በመሆናቸው የታሳሪዎቹ ቤተሰቦች ዛሬ ተቃውሞ ያሰሙት በዚህ ድርጅት ደጃፍ ነው። ከሰልፈኞቹ መካከል አንደኛው የታሳሪ አባት ሲናገሩ ስለ ጉዳዩ ከድርጅቱ መረጃ እንፈልጋለን። በፊት ልጄ መርከብ ላይ እያለ ቢያንስ በሳምንት አንዴ ስልክ ይደውል ነበር። አሁን ግን 3 ወር ሙሉ በምን ሁኔታ ላይ እንዳለ የማውቀው ነገር የለም ብለዋል። ከዚህ ቀደም በአዘርባይጃን የውጭ ጉዳይ ሚኒስቴር ተመሳሳይ ተቃውሞ ማሰማታቸውን የጠቀሱት እኚህ አባት የዛሬ 2 ሳምንት ታሳሪዎቹ በ3 ቀናት ውስጥ እንደሚለቀቁ ተነግሯቸው እንደነበር አስታውሰዋል። ይሁንና አሁንም ቀናት ያለፉ ቢሆንም ልጃቸው ከቤተሰቦቹ ጋር ሊቀላቀል ባለመቻሉ የዛሬውን ተቃውሞ ለማድረግ መገደዳቸውን አስረድተዋል። የመርከብ ድርጅቱ ዛሬ ለሰልፈኞቹ በሰጠው ምላሽ የኤርትራ መንግስት በሶስት መርከቦች ላይ ፍተሻ በመከናወን ላይ እንደሚገኝ መግለጹን አስረድቶ ይህ ፍተሻ ሲጠናቀቅ መርከበኞቹ እንደሚለቀቁ የተነገረው መሆኑን አስታውቋል። በመርከቦች ላይ ፍተሻ ማከናወኑ ከ3 ወር የበለጠ ጊዜ መፍጀቱ በኤርትራ ሕግ መሰረት የተለመደ አሰራር ነው በማለትም ለቤተሰቦቻቸው መናገሩን ከስፍራው የተሰራጩ መረጃዎች አስረድተዋል።
ብርጌድ ንሓመዱ የተሰኘው የሻዕቢያ ተቃዋሚ ቡድን በአዲስ አበባ ቢሮ የመክፈት ሂደት ላይ እንደሚገኝ አፍሪካ ኢንተለጀንስ አስታወቀ። ብርጌድ ንሓመዱ ወይም የሰማያዊ አብዮት ንቅናቄ የተሰኘው በውጭ ሀገራት የተመሰረተው ቡድኑ ቢሮውን በአዲስ አበባ የሚከፍተው በቀጣዮቹ ጥቂት ቀናት ውስጥ እንደሆነ መረጃው አመልክቷል። በተለያዩ የምዕራቡ ዓለም አገራት የኤርትራ ኤምባሲዎችና የመንግስት ደጋፊዎች የሚያካሂዷቸውን የባህል ፌስቲቫሎችን በማከናወን በማስተጓጎል፣ በማወክና በማስተጓጎል የሚታወቀው ብርጌድ ንሓመዱና ሌሎች የኤርትራ ተቃዋሚዎች በቅርቡ በአዲስ አበባ ባካሄዱት ስብሰባ በቀጣይ ወራት የትጥቅ ትግል ለመጀመር መዘጋጀታቸውን መግለጻቸው ይታወሳል። በመከታተል ላይ የምትገኙት ተከዘ ዴይሊ ኒውስ ነው። መረጃዎቻችን ይቀጥላሉ። በምዕራብ ትግራይ አደባይ ቃፍታ ሸራሮ ፓርክ የሰነበተው አዲስ ጦርነት በመከላከያ የበላይነት ተጠናቀቀ። ለ2 ቀናት በተካሄደው ጦርነት በኢትዮጵያ መከላከያ ሰራዊትና በፋኖ ታጣቂዎች መካከል መሆኑን ታውቋል። ሆስፒታል ካሕሳይ አበራ በመከላከያ ሰራዊት ቁስለኞች መጥለቅለቁንም ሰምተናል። በአካባቢው የሚኖር ሕዝብም በግድ ደም እንዲለግስ ዘመቻ ሰንብቷል። በአካባቢው እየተዋጉ የቆዩት የፋኖ ታጣቂዎች ከኤርትራ ያገኙት የጦር መሳሪያ ለማሸጋገር ላይ በመከላከያ መክሸፋቸውን ተከትሎ ነው። ምዕራብ ትግራይን ከኤርትራ ጋር የሚያገናኘው የተከዘ ድልድይ ብዛት ባላቸው የሰራዊት አባላት ከፍተኛ ቁጥጥር እየተደረገበት ይገኛል። በሌላ መረጃ ወልቃይት የአማራ ነው የሚለው የፈጠራ ትርክት ለማጉላት የሚደረገውን ጥድፊያ የትም አያደርስም ሲሉ አንጋፋው የወልቃይት ባላባት ተናገሩ። የአካባቢው ታሪክ እጅግ አብጠርጥረው ከሚያውቁት አንዱ አቶ መኮንን ዘለለው አማራ የሚባል ክልል ወልቃይት የአማራ ነው የሚለው ፕሮፓጋንዳ ቀልድ መሆኑን አስረግጠው ተናግረዋል። አቶ መኮንን የአስተማሪነት የተደላደለ ኑሯቸውን፣ ትዳራቸውንና ልጆቻቸውን ጥለው በ1968 ዓ.ም. በወቅቱ የነበረው የጭቆና ቀንበር ለመቅበር ወደ ትግል የወረዱ ናቸው። ከመውረዳቸው በፊት በ1962 ዓ.ም. የተመሰረተውን ባህሊ ትግራይ ወይም የትግራይ ባህል ቡድን አባል በመሆን ከታደሰ ፊስቶ፣ ታደሰ ገሰሰ፣ ሀፍቱ ግርማይ፣ አለቃ ታደለ፣ ሀፍቱ አራያ፣ ደጀን ተሰማ ጋር በመሆን የትግራይ ሙዚቃና ባህል ለማስተዋወቅ ከፍተኛ ጥረት አድርገዋል። ከፍተኛ ካድረ ወይም ክፍሊ ህዝብ የነበሩት የወልቃይት ምዕራብ ትግራይ ተወላጁ አቶ መኮንን የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ባለቤት ወይዘሮ አዜብ መስፍንን ከሱዳን ወደ ትግል ሜዳ ማምጣታቸው ይነገርላቸዋል። ከአቶ መለስ፣ ከአቶ ስብሐትና ሌሎች የህወሓት መሪዎች ከፍተኛ ቅርበት የነበራቸው አቶ መኮንን ዘለለው በወቅቱ የሚፈጽሙትን ኢዲሞክራሲያዊ አካሄዶች ይቃወሙ ነበር። በመጨረሻም አቶ መኮንን በ1979 ዓ.ም ከትግሉ በመሰናበት በሱዳን አድርገው አሜሪካ በመግባት ኑሯቸው ሲገፉ የነበሩ ሲሆን አሁንም ከህወሓት አመራሮች ጋር ባይስማሙም ወልቃይት የአማራ ነው የሚለውን የተሳሳተ ትርክት እንደማይቀበሉት ነው ያረጋገጡት።
ገባ? ከድሮ ጀምሮ ግን ትግራይ የሚባል ግን ነበረ። አማራ የሚባል ነገር ግን አልነበረም። ትግራይ፣ ጎንደር፣ ጎጃም፣ ወሎ፣ ሸዋ እንደዚህ እየተባለ ነው የሚጠራው። ቋንቋቸው ማን ነው? የኢትዮጵያ ቋንቋቸው ማን ነው ሲባል አማርኛ። የብሔር ቋንቋ ካለ ደግሞ የብሔሩ ቋንቋ ያመጣል። እኔ የብሔር ቋንቋው የሆነ አማርኛ የሆነ ብሔር የለም አይደለም እምልህ ያለው፣ ገባ? የአማራ ብሔር ግን በብሔሩ ካየኸው በጣም አናሳ ነው፣ ትንሽ ነው።
እንዴት?
ምክንያቱም ቅማንቱ ልክ እንደ አማራ ነው የተወሰደው፣ አገው እንደ አማራ ነው የተወሰደው፣ ትግርኛ ተናጋሪ በሙሉ እዛ ያለው እንደ አማራ ነው የተወሰደው። ኦኬ፣ ወደ ሸዋ ከሄድክ ብዙ ነው፣ ኦሮሞ አለ።
ከህወሓት በፊትም እኮ አማራ ክልል ብቻ ሳይሆን ሌሎችም ክልሎች በአውራጃ በክፍለ ሀገር ነበር ሲተዳደሩ የነበሩት።
በክፍለ ሀገር በጃንሆይ ጠቅላይ ግዛት፣ ስማ፣ የትግራይ ጠቅላይ ግዛት፣ የጎንደር ጠቅላይ ግዛት፣ የጎጃም ጠቅላይ ግዛት። ጎጃሜ በጎጃሜነቱ ነበር የሚኮራው፣ ጎንደሬ በጎንደሬነቱ፣ ወሎ በወሎዬ፣ ሸዋ ደግሞ እኔ ሸዋ ሲል ነው የነበረው እንጂ አማራ ነኝ፣ ስማ፣ አማራ ነኝ ብሎ በዛ አይነት ማንነቱን ለመግለጽ የሚሞክር አልነበረም። ትግራይ ደግሞ ድሮም ከድሮ ጀምሮ፣ ትግራይ እኮ ከድሮ ጀምሮ በጃንሆይ ጊዜም ትግሬዎች ናቸው ራሳቸው ሲያስተዳድሩት የነበሩ። ማንም አማራ መጥቶ አላስተዳደረው፣ ምንም አላስተዳደረው።
ምናልባት ቅድም ነግረው የነበረ ወልቃይት ከህወሓት
አይደለም። ገባ? አማራው ለዚህ መቆም አለበት። አለበለዚያ በትግራይ የሚፈናቀለውን ህዝብ ደንታ ሳይሰጥህ መተከል ያለውን አማራ ችግር ሲደርሰው የምታለቅስ ከሆነ ዘረኛ ነህ አንተ። ኢትዮጵያዊ ለማለትም በጣም እኔ I'm sorry እንደዚህ ብዬ መናገሬ ነው የምልህ። አንዳንዱ innocently ሳያውቀው ሊሆን ይችላል። ይህንን እኛ በሙሉ በኢትዮጵያ ውስጥ ያለው ኦሮሞ ይሁን የሆነ ይሁን አካል መጀመሪያውን ማረጋጋት ነው ያለብን። አረጋግተን በሰላም የሚፈልገውን እንዲመርጥ ማድረግ አለብን። ህዝቡ የመረጠው ይወስናል። በዛ መሰረት መሄድ አለብን። አሁን ህዝቡ ይወስን። ህዝቡ የሚወስነው ግን ምንድነው? በታጣቂዎች መሆን የለበትም። ህዝቡ እንዲወስን ይደረጋል። የህዝቡ ውሳኔ ይጸድቃል።
ግን ህዝቡ ምን ይወስናል ብላችሁ ትገምታላችሁ? እንደ ግምት።
ይሄ መጥንቆላ ይባላል። ገባ?
እንደው
ይሄ ችግሩ እኮ ይሄ ነው። ገባ? ወደ ህዝቡ የማትቀርበው ምክንያት በህዝቡ confidence ስለሌለ ነው። እኔ ግን ሙሉ በሙሉ አማራ ነኝ ቢል እቀበለዋለሁ። ወደ አማራ ክልል ነው ካለ በደስታ እቀበለዋለሁ። ወደ ትግራይ ክልል ነው ካለ ደግሞ በደስታ እቀበለዋለሁ። ወሳኙ ህዝብ።
ራሴን ልቻል ቢልም
ራሴ ቢል ደግሞ በጣም ጥሩ። ምክንያቱም እሱ ነው ወሳኙ። ባለ ታሪኩ እኮ እሱ ነው። ገባ? አለበለዚያ ግን ከTPLF ስለተበሳጨ ወይም ስላባረሩ፣ የTPLF የነበረ አስተዳደር ስለጠላ፣ TPLFን ካባረርክ በኋላ እንደ ዕቃ የኔ ነው ልትለው አትችልም፣ ህዝቡን ሳታማክር። እዛ የነበረው ወልቃይት ሳይቀር ተባርሮ የተባረረ አለ። የንብረት ፍላጎትም ያላቸው ኃይሎች በግልጽ ወረዋል። ተጭኖ ወደ ጎንደርም ሄደዋል። ይሄ ግልጽ ነው፣ በግልጽ የታየ ነው። እንደገና ደግሞ ህዝቡን አፈናቅለው አሁንም ከተከዜ ወደ ወልቃይት ቦታ ማንም ትግርኛ ተናጋሪ እንዳይገባ አድርገውታል። እንደዚህ ተደርጎ ሰላም ይመጣል ኢትዮጵያ ውስጥ? አሁንም ሰላም የሚፈልጉ፣ በሰላም አገራችን እንድትዳደር የሚፈልጉ ኃይሎች አሉ። እነዚህን ወደፊት መምጣት አለባቸው። ከዛ በኋላ ወልቃይት 5 ዓመት ከተቀመጠ ወይም እዛ ከተወለደ ወልቃይቴ ነው። ገባ? ከመቀሌ ይምጣ፣ ከኤርትራ ይምጣ፣ ከማንም ይምጣ፣ በዓለም ሕግ አንድ ሰው በዛ ቦታ 5 ዓመት ከተቀመጠ citizen የመሆን መብት አለው። ኦኬ። ስለዚህ ወልቃይቶች ከማንም የመጣ ሰው ሳያንገላቱ ሳይሉ በስነ ስርዓት ለማስተዳደር መዘጋጀት አለባቸው። ስለዚህ ወልቃይት በስነ ስርዓት በዲሞክራሲ ህዝቡ ተጠይቆ፣ ህዝቡ ይህንን አይፈልግም፣ ልዩነት አይፈቅድም። የወልቃይት ህዝብ
አንስተነዋል። ሰፊ የህዝብ ድጋፍ ነበረ። ወልቃይት ከህወሓት ወጣች በሚል እናመሰግናለን ፕሮግራም ሲካሄድ ወደ አማራ ክልል አማራ ነን የሚለው ህዝብ ብዙ ቁጥር አለው እየተባለ ነው። ከዚህ አንጻር ብዙ ቁጥር እያለው ሪፍረንደም ቢካሄድም፣ ህዝበ ውሳኔ ቢካሄድም ያ ኃይል እንደሚያሸንፍ እየታወቀ መካሄዱ ምን ትርጉም አለው?
ኦኬ፣ አሁን ለምሳሌ አንተ ይሄ ቁጥር የሚናገሩት 100% ስለተቀበልከው ነው። ገባ? እኔ ግን ይህንን ቁጥር መንግስት እጅ እንዲያስገባ እፈልጋለሁ። ገባ? የፌዴራል መንግስት፣ ኦኬ፣ የክልል መንግስት፣ የትግራይ መንግስት፣ ሁሉም እንዲከታተሉትና የዓለም ሌሎች የሰው ልጅ መብት ያላቸውን በሙሉ፣ የዓለም የህዝብ ነጻነት የሚከተሉ ፓርቲዎች፣ ሲቪክ ማህበራት ይህ ሁሉ እንዲከተሉ እፈልጋለሁ። ይሄ በሙሉ አይተው ዓለም እያየ እውነቱን ትክክል የተረጋገጠ ቁጥር ከመጣ ወስን ሲባልም ብዙ እሱ ነው የሚወስኑት። ምን አስፈራ ህዝቡ እኮ እንደዛ ነው የምልህ ያለው። ስለዚህ ይሄ ጠቅላላ ግን ባለ ጠበንጃ ሁሉ ጥሩምባ እየነፋ የሰበሰበው እስኪ ነፃ ይሁን። ስለዚህ ነፃ ሆኖ ራሱ እንጨት ስር ሆኖ ወይም ደግሞ ጥሩ አዳራሽ ይምከር፣ ህዝቡ ራሱ ይወስን፣ ራሱ ይናገር። ኦኬ። ወልቃይትን ጠገዴም ራሱ የከበረ ህዝብ ነው። ኩታ ገጠም ነው። ገባህ? ወልቃይትና ጠገዴ ኩታ ገጠም ነው። ማን ነው? ጠገዴዎች በጣም ራሳቸውን የሚያከብሩ፣ ታሪካቸውን የሚያውቁ ናቸው።
ስለዚህ
የደጃማች ታውቃለህ? የደጃማች አዳነ፣ ቢትወደድ አዳነ ሌላ ቦታ የተቀበሩበት ሬሳቸው አምጥተው አገራቸውን ጠገዴ በክብር እንዲቀበር ያደረጉ ናቸው።
አንዳንዶች የሚሉት ምንድን ነው? አንዳንድ ትግሬዎች ለመስራት በስደት መጥተው ያመጡት ቋንቋ ነው የሚለው አሉ። ይሄ በጣም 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 ስህተት ነው።
እንዲያው አንዱ ትልቅ ምን ብለዋል? እነ ፊታውራሪ ሰረበ ሁመራ ሄደው ትግሬዎች በሚያቀኑበት ጊዜ እሳቸው ሄደው እነሱ ህዝቡን እንዲግባባ አደረጉ እንጂ የወልቃይት ህዝብ ምንም ትግርኛ አይናገርም፣ አማራ ነበረ ብለው ተናግረዋል። ይሄ ጠቅላላ ትልቅ ስህተት ነው። ወልቃይት ከመጀመሪያ ጀምሮ ትግርኛ ተናጋሪ ነው። ወደ ወልቃይት የመጣ አማርኛ ነው እንጂ ትግርኛ አይደለም። ወደ ወልቃይት የመጣው አማርኛ የመጣው ደግሞ በፖሊስ በመምህራን ሲመጡ፣ በበለጠ ደግሞ የጎንደር አዝማሪዎች መጥተው ወልቃይት በእውነት ለመናገር ዘፈን ማውጣት አይችልም። ከወልቃይት ዘፈን ዘፍኖ የሚባል ሰው የለም። ጠቅላላ ያለው ችግሩ ምንድን ነው? የወልቃይት ህዝብ የተለየ ባህል ነው ያለው። ሰርግ ሲደረግ እንኳን በልጁ አንድ ትልቅ ሆኖ በልጁ ሰርግ እስክስታ አይወርድም። ቁጭ ብሎ ነው ሲደሰቱ ሲሉ የሚያየው። በትግርኛ በምናምን ባህል ግን የ80 ዓመት የ90 ዓመት ወደ እስክስታ ሲገባ ነው የምታየው። ወልቃይት ዘፈን አይዘፍንም። በጠቅላላ ከወልቃይት የነበሩ አልቃሾች ናቸው። አልቃሾች ይማራሉ፣ አማርኛው በልቅሶ ያስወርዳሉ። ህዝቡ የሚናገረው ግን ማዓረይ፣ ሓወይ፣ ናፍቆተይ እያሉ በትግርኛ ነው የሚያለቅሱ። ትልቁም ደግሞ ወዳደይ ወዳደይ እያሉ ነው የሚያለቅሱት። ጠቅላላ ትግርኛ በሙሉ ቦታው ብታየው በትግርኛ የወጣ ነው። ዓዲ ጎሹ፣ ኩሊታ፣ ብላምባ ቅርሺ፣ ዓዲ ፍተራሪ፣ ዓዲ ኣበዛ፣ ቃቃ፣ ዓዲ ረመጽ፣ ዓዲ ሕርዲ፣ ቀፍታ፣ ሶላ፣ ጽልዕሎ እንደዚህ እያለ በሙሉ ደጀና፣ ዓወርቂ በሙሉ ምን ልበልህ ጠቅላላው በጠቅላላ በትግርኛ የወጣ ስም ነው። ትግርኛ ነው የሚናገረው። የጎንደር ህዝብ ይህንን ህዝብ የሚያውቀው ትግሬ ነው የሚለው፣ ወደ ሽሬም ትግሬ ነው የሚለው እና በጠቅላላ አማርኛ ወልቃይት ትግርኛ ተናግሮ አያውቅም የሚሉት ኧረ ተው። እነ ደጃማይ ደስታ፣ እነ ደጃማይ ጎላ፣ እነ ደጃማይ ታዬ፣ እነ ፊታውራሪ ጣሰው፣ እነ ግራዝማች ፈረደ፣ እነ አዝማች ይርጋ፣ እነ ከገበሬዎቹ ደግሞ እነ የኔታ ድንቁ፣ ቀሳውስት እነ ቀሺ ጎላ፣ እነ ቀሺ አሰፋ፣ ጠቅላላ ሽረ ላይ ያለ፣ አወርቄ ያለ፣ ደጀና ያለ፣ ኩሊታ ያለ፣ ብላምባ ቅርሺ ያለ ቄሱ የሚነግረው በትግርኛ ነው ለህዝቡ የሚነግረው። አማኙም ትግርኛ ነው የሚናገረው፣ ቄሱም ትግርኛ ነው የሚናገረው። ይህንን ስንል ግን አማርኛ ለማወቅ በጣም የሚጓጓ ከብዙ ጊዜ ከጎንደር ጋር የነበረ ስለሆነ አማርኛ መናገር በወልቃይት የአንድ የስብዕና ትርጉም ነው የሚሰጠው። በጣም ማንም የጎንደር ህዝብም ያውቃል። ይሄ ህዝብ ትግርኛ ተናጋሪ መሆኑ የጎንደር ከተማ የሚመሰክረው ነው። የጥያቄው አቅጣጫ እየተለወጠ ነው። የወልቃይት ህዝብ በሙሉ ይህንን እንዲያውቅ እንፈልጋለን። ጠቅላላ ወልቃይት ትግርኛ አትናገርም ማለት ልብስህ አውልቀህ ራቁትህ ሂድ ማለት ነው። ማንነቱ ጥሎ ደግሞ የሚያከብረው አማራ ያለ አይመስለኝም።
የራሱን ፍላጎት የሚናገር ህዝብ አለን። በራሱ የሚተማመን ህዝብ አለን። ስለዚህ ትጥቅ ይዘህ ሰባስበህ ብትጨፍር ሊሆን ይችላል። ይሄ አይቼዋለሁ። በጣም ብዙ ታሪኮች ይተረካሉ፣ ብዙ ነገር ይነገራል።
ምናልባት አሁን ሰዓት ስላጠረን እንደ ፓርቲም ሰዓትም ስለገደበን እንደ ፓርቲም እንደ እርሶም ግላዊ አቋም ውሳኔው ለህዝቡ ይሰጥ ነው።
ህዝቡ ግን እና እንደዛ ነው። በቃ እንደዛ።
መልካም።
ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች፣ ላይክ፣ ሼር፣ ሰብስክራይብ በማድረግ ስለምትከታተሉን እጅግ እናመሰግናለን።